ሰላም ጤና ይስጥልኝ። የተከበራችሁ የቶም ቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላም ጤና ይብዛላችሁ እላለሁ። እንደተለመደው ለዛሬም ጠቃሚና አስፈላጊ ያልኳቸው መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያው መረጃ የሚሆነው አልአረቢያ እንግሊሽ የተባለው ሚዲያ በቤሩት የሚገኙትን እህቶቻችንን ያሉበትን ችግር አስመልክቶ በአሰሪዎቻቸው ከቤት የተባረሩትን እና መንገድ ላይ የወደቁትን ወደ ሀገራቸው መግባት እንደሚፈልጉ፣ አንዳንዶቹም ከነ ልጆቻቸው ጭምር እንደሆኑ አልአረቢያ እንግሊሽ ዘገባ ሰርቷል። ሙሉ መረጃ አደርሳችኋለሁ። ሌላው መረጃ ዛሬ ሁለተኛ ዙር ከኩዌት 250 እህቶቻችን ወደ ሀገራቸው ገብተዋል። ስለሱ መረጃ አደርሳችኋለሁ። አጭር ቪዲዮ ነው፣ እስከ መጨረሻ ተከታተሉት። እሺ ውድ ጓደኞቼ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ጠቃሚና አስፈላጊ መረጃዎች የሚደርሱበት እንደዛሬው እንዲሁም የቢዝነስ ሀሳቦች የሚቀርብበት የዩቲዩብ ቻናል ነው። እሺ የተከበራችሁ ውድ ጓደኞቼ፣ መግቢያ ላይ እንደገለጽኩላችሁ አልአረቢያ እንግሊሽ የተባለው ሚዲያ በቤሩት የሚገኙትን እህቶቻችንን አስመልክቶ ያሉበትን ችግር ሰፋ ያለ ማብራሪያ ሪፖርት ይዞ ወጥቷል፣ በቪዲዮም በጽሁፍም። ይሄ እንግዲህ ለሁለተኛ ጊዜ ነው። በጣም ብዙ ሚዲያዎች እየዘገቡት ነው። በትናንትናም ነግሬያችሁ መረጃውን አድርሼያችሁ ነበረ። የኤጄ ፕላስ የተባለው የአልጀዚራ ሚዲያ እሱም ሰፋ ያለ እንደዚሁ ማብራሪያ ይዞ ወጥቶ ነበረ። እንግዲህ የሀገራችን ሚዲያዎች የግልም ሆነ የመንግስት እስካሁን ማንም በቤሩት በሚገኙት እህቶቻችን እንዲሁም በሌሎች አረብ ሀገራት ያሉት እህቶቻችን ያሉበትን ችግር አስመልክቶ ሰፋ ያለ ምንም አይነት ሪፖርት ወይም ዜና እየሰሩ አይደለም። ነገር ግን እነዚህ ቻናሎች፣ እነዚህ ሚዲያዎች ለእህቶቻችን ያሉበትን ችግር አስመልክቶ ቦታ ሰጥተው ይህንን ለዓለም ወይም ያሉበትን ችግር ስላሳወቁልን በግሌ እኔ ላመሰግናቸው እወዳለሁ። ምክንያቱም አሁን ቤሩት እየተደረገ ያለው ግፍ ነው፣ እየተሰራ ያለው ትልቅ ግፍ ነው። እያንዳንዱ አሰሪ ከኢትዮጵያ ይዟቸው ነው የሄደው። ስለዚህ ኃላፊነት አለበት ወደ ሀገራቸው የመመለስ። ነገር ግን አውጥቶ እንደ ዕቃ እየጣላቸው ነው። ይህም በጣም የሚያሳዝን ነው። ወደ መረጃው ስመለስ እንግዲህ አልአረቢያ እንግሊሽ ብዙ እህቶቻችንን እዛ interview አድርጓቸዋል፣ ጠይቋቸዋል። ከ6 ወር ጀምሮ እስከ 9 ወር ምንም አይነት ደሞዝ እንዳልተከፈላቸው፣ በአሰሪዎቻቸው በታክሲ እያሳፈሩ ወደ ቆንስላ ጽሕፈት ቤት እየወረወራቸው እንደሆነ እህቶቻችንም ገልጸውላቸዋል። ከዛ በተጨማሪ እንግዲህ ሎሚ የተባለች አንድ እህታችንም የ20 ዓመት ወጣት እንደሆነች እና እዛም ከሄደች አንድ ዓመቷ እንደሆነ፣ ከ4 ወር በላይ ደሞዝ እንዳልተከፈላት፣ ደሞዟን እንድትከፍላት አሰሪዋን በምጠይቅበት ጊዜ ፖሊስ ጠርታ እንዳባረረቻት ገልጻለች ለአልአረቢያ እንግሊሽ። እንዲሁም ሪፖርቱ ሊሰሩ የሄዱ ጋዜጠኞች እዛው የአእምሮ ህመምተኛ የሆነች አንድ እህታችንም ተመልክተዋታል። ብቻዋን ቁጭ ብላ እየዘፈነች እዛ ቦታ ላይ። ስለዚህ ብዙዎቹ በጭንቀት ወደ እንደዚህ አይነት ነገር ውስጥ እየገቡ ነው። ስለዚህ መንግስት፣ የኢትዮጵያ መንግስትም ከዚህ በፊት 600 አካባቢ እህቶቻችን ገብተዋል። አሁንም ተጨማሪ ልክ ያን ጊዜ እንዳደረገው አሁንም ማድረግ አለበት። ሌላው እንግዲህ አሁንም አልአረቢያ እንግሊሽ ሪፖርቱን ለመስራት በሄዱበት ወቅት እዛው እንዳስተዋሉት ታክሲ መጥቶ ይቆማል ቆንስላ ጽሕፈት ቤቱ በር ላይ። ከዛም ሁለት ሴቶች እያለቀሱ ይወርዳሉ። በጣም ብዙ ሴቶች እዛው ወድቀዋል፣ እዛው ቁጭ ብለዋል ቆንስላ ጽሕፈት በር ላይ። እነዚህም ሄደው እንግዲህ እነዚህም ከቤታቸው ወይም ባሰሪያቸው ተባረው እዛ የመጡ ናቸው ማለት ነው እና እዛው ይቀላቀላሉ። ይህንን ትዕይንት እዛው ሆነው ጋዜጠኞቹ ተመልክተው የተናገሩት ነገር ነው። በየዕለቱ እንግዲህ ቁጥሩ እየጨመረ ነው፣ እያመጡ እየጣሏቸው ነው። ስለዚህ ይሄ የግድ መፍትሄ የሚፈልግ ነገር ነው። እንዲሁም እዛው አንዳንድ ህፃናትንም ጭምር እናቶች ከልጆቻቸው ጋር ጭምር ነው አሁን አስፋልት ላይ እየተኙ ያሉት። የኢትዮጵያ መንግስትም ሆነ የሚመለከታቸው አካላት የግድ ሊያስቡበት የሚገባ ነገር ነው እላለሁ በግሌ። በቤሩትም ሆነ እንዲሁም በዱባይ፣ ለምሳሌ ዱባይ ያሉት እህቶቻችን ምንም አይነት የሚዲያ ሽፋንም እያገኙ አይደለም። በጣም በችግር ውስጥ ናቸው። እንግዲህ ከኩዌትም እየገቡ ነው፣ እንዲሁም ከሳውዲም እየገቡ ነው። ያው የቤሩትም ገብተዋል፣ ግን totally በቂ አይደለም። በጣም ብዙ እህቶቻችን ችግር ውስጥ ነው ያሉት፣ እያወራን ነው። እንዲሁም ዱባይም ያሉ ችግር ውስጥ ያሉ አሉ። ከዚህ በፊትም ብየዋለሁ። ኤምባሲም የሚመለከታቸው አካላትም ያሉት ችግር ውስጥ ያሉ እህቶቻችንን ከመንግስት ጋር በመነጋገር የእነሱም ችግር እንዲቀረፍ እንግዲህ በዚህ አጋጣሚ እኛም ድምፅ እንሆናለን። ሌላው መረጃ መግቢያ ላይ እንደገለጽኩላችሁ ከኩዌት በሁለተኛ ዙር፣ አንደኛ ዙር በቀደም ገብተዋል። 250 አሁንም እህቶቻችን ወደ ሀገራቸው ገብተዋል። ይህም በጣም ደስ የሚል ነው። እንግዲህ አጠቃላይ ይገባሉ ተብሎ የሚጠበቀው 1011 ነው። በቀደም 250 ገብተዋል። ዛሬም 250፣ ስለዚህ 500 ገብተዋል። ከአሁን በኋላም ወደ 500 አካባቢ እህቶች ይገባሉ ተብሎ ነው የሚታሰበው። ጠዋት ላይም ከኩዌት International Airport ሽኝት ተደርጎላቸው ነበረ፣ በአምባሳደሩም ጭምር በመገኘት። ኢትዮጵያም ሲገቡ ጥሩ አቀባበል ተደርጎላቸዋል። ያው እንደተለመደው በአሁኑ ሰዓት ከቤሩትም ከሳውዲም እንዲሁም በቀደምም ከኩዌት ሲገቡ ከፍተኛ ባለስልጣናቶች ናቸው እየተቀበሏቸው ያሉት። ይህም ደስ የሚል ነገር ነው። ሌላው እንግዲህ አሁንም ለሶስተኛ ዙር እዛው ኩዌት ያላችሁና እየተዘጋጃችሁ ያላችሁት አሁንም መርሳት ያለባችሁ እንግዲህ ከዚህ በፊት ኤምባሲው እንዳሳወቀው ከመጠን በላይ ክብደት ያለውን ሻንጣ ይዛችሁ እንዳትሄዱ አሁኑኑ adjust አድርጉ፣ እንዳትንገላቱ ማለት ነው። እንዲሁም ሻንጣችሁ እንዳይጠፋ ስማችሁ መጻፋችሁን እንዳትረሱ። እንዲሁም ኤርፖርት ስትደርሱ ለመስተናገድ ስትሄዱ ተራችሁን ስትጠብቁ ማለት ነው distance ኣችሁን ወይም ደግሞ ርቀታችሁን መጠበቃችሁን፣ የአፍ መሸፈኛ ጓንትም ማድረጋችሁን አትርሱ። አብዛኛው ሰው እንደውም ጤነኛ ሆኖ ኤርፖርት ውስጥ ነው በሽታ የሚያዘው። ስለዚህ ጥንቃቄ ማድረግ አለባችሁ። እንዲሁም የኩዌት ኢሚግሬሽን ፖሊስ የሰጣችሁን የመውጫ ወረቀትና በኤምባሲው የተሰጣችሁን የይለፍ ወረቀት እንዳትረሱ። እነዚህ አስፈላጊ ናቸው ማለት ነው። ልክ ዛሬ የገቡት እንዳሉት 250፣ ነገ ወይም ከነገ ወዲያ ደግሞ ሌላ ዙር ስለሚቀጥል ማለት ነው። እሺ ውድ ጓደኞቼ፣ ለዛሬ ያስኩላችሁ መረጃ ይህን ይመስላል። በያላችሁበት ሰላም ጤና ሁኑ። ይህን ቪዲዮ like እያደረጋችሁ ውጡ። Like ስታደርጉት ሌሎች ሰዎች በቀላሉ መረጃው ይደርሳቸዋል ማለት ነው። በሌላ መረጃ በሌላ ቪዲዮ መለሳለሁ። አመሰግናለሁ።